በመጨረሻም ሁላችንም በጉጉት ስንጠብቃት የነበረችው ሩታና ፍቅርን ለመፈተን የመጣችው የአብርሽ የእቃቃ ሚስት ታውቃለች።
ለሁለታችሁም ዛሬ አንዳንድ ነገሮችን ላወራችሁ ፈልጋለሁ። ሩታንም አንቺንም ማለት ነው።
እኔ ጋር I think የጨረስን መሰለኝ። ለምን ጊዜ የምትገለው?
እኮ አልጨረስንም። ማውራት ፈልጋለሁ። ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም።
ታዲያ እኔ ምን አገባኝ?
ኧረ በለው፣ ኧረ በለው ሩታና ምላሿ። አብርሽ በጣም ከባድ comeback ነው የተሰጠክ። በቃ የአብርሽን ድንጋጤ ተመልከቱት ፊቱ ላይ። ኧረ በለው ምላሽ። ይሄ ከባድ ነው guys፣ ይሄ ከባድ።
ምን አገባኝ? አይ መናገር ተገቢ ነው። እንደዚህ ማብራራት ለሷ
No፣ አይ አብራራላ ሳይሆን ትወቅ፣ ድንገት ብታይ እንዳትደነግጥ ብዬ ነው።
ያናክል እንትን
ይኸውላችሁ ሴት ልጅ እንዳትቆርጥ፣ እሺ፣ ሴት ልጅ እንዳትቆርጥ። በቃ ይኸው ሩታን ተመልከቷት። በቃ
እኔ ጋር I think የጨረስን መሰለኝ። ለምን ጊዜ የምትገለው?
እኮ አልጨረስንም። ማውራት ፈልጋለሁ።
ሩታ በጣም በቃ በጣም እኔ ድራማ ለመስራት ይሁን የመጣችው ወይ ደግሞ ቴክኒኩ ወይም ደግሞ ፈተናው ገብቷት ይሁን ማላቃት ልጅ ነው የሆነችብኝ። በቃ ማላቃት ልጅ ማለት ነው። ናቀን ያደረገችው እንዲህ ከጥፍሯ ቆሻሻ አልቆጠረችውም። በቃ አብርሃምን ዛሬ በጣም ኃይለኛ comeback ነው የሰጠችው ማለት ነው። የሚገርማችሁ የሚገርም comeback በቃ እሱ ሊሆን ይችላል ብሎ ያላሰበው ነገር ነው የተፈጠረበት አብርሃም። እኔ እንጃ፣ እኔ መጨረሻቸው ምን ሊሆን እንደሚችል አላቅም የእነዚህ ልጆች፣ በተለይ የአብርሽና የሩታ። ምክንያቱም አሁን ላይ እሱ ሊፈትናት መጥቶ ፈተናውን ማለት ነው፣ ማለት እንደሱ ፈተና ከሆነ ወደቀች አይደለም የምለው፣ እንዲህ ሄዳ ተፈጥፍጣለታለች። በቃ አሁን ምላሹ ምን ሊሆን እንደሚችል እስከማይ በጣም ጓጉቻለሁ። እውነቴን ነው የምላችሁ፣ በዚህ ቪዲዮ እንደ ፍቅር ያሳዘነኝ ሰው የለም።
ፍቅር ከዚህ በኋላ እንዳትደውይልኝ፣ በየትኛውም ሁኔታ ላገኝሽ አልፈልግም። ሲቀጥል ደግሞ ሩታም እንደዛው ማለት ነው።
ቆይ እኔ አንድ ያልገባኝ ነገር ማለት ነው፣ እዚህ ጋር ያዙልኝ አንዴ። ፍቅር ምን አደረገች? ጸብህ ከሩታ ጋር ነው አደለ? እንደዛ ሁለታችሁም ሂዱልኝ እያልክ ሩታ ትታ ስትሄድ ፍቅር ምን አደረገች? የዛ ሰዓት እግር እግርህ ስር እንደዛ ውሻ እያረካት ስትከተልህ የነበረች ልጅ፣ እንደዛ ስታፈቅርህ የነበረች ልጅ፣ እንደዛ ቃል ገብተላት የነበረች ልጅ፣ እንደዛ ተስፋ ሰጥታት የነበረች ልጅ አሁን ላይ ምን ታደርግህ? Of course ድራማ ሊሆን ምናምን ይችላል። ስለ ሰው ስሜት ግን እንዴት አትጨነቅም እንዴ? ድራማ ነው ልትላት ትችላለህ። በኋላ እየፈተንኩሽ ነው ልትላት ትችላለህ። በኋላ ይገባኛል። ፍቅርን የፈለገ በጀግንነቷ ብናቃት፣ ጠንካራ ሴት እንደሆነች ብናቅ፣ እንደዚህ አይነት ነገሮች እኮ የሰውን ልብ ይሰብራሉ። እንዴት ነው ይሄ ሊገባ ያልቻለው አብርሃም? እኔ እንጃ፣ እኔ እንዴት እንደማስረዳችሁ አላውቅም። አሁንም ቢሆን ለአብርሽ ለፍቅርና ለሩታ ቤተሰቦችና ወዳጆች ወደ በኋላ የማሳያችሁ ቪዲዮና የማስተላልፈው መልእክት ስላለ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። አብርሽ በቃ በእናትህ ይሄን ያህል ከፈተንካት፣ ይሄን ያህል ከሰለልካት ይበቃል እኮ በቃ እንዴ! የእውነት በጣም እያሳዘነችኝ ነው። ከትንሽ ደቂቃ በኋላ ይህች ልጅ ሌላ ስሜት ውስጥ ነው የምትገባው።
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንተ ብርታት ነው አረሳም በፍጹም።
ተመልከቷት በእናትህ። እኔ እውነቴን ነው የምነግራችሁ። በቃ በዚህ ሰዓት አንድ ነገር ብቻ ነው መናገር የምፈልገው። ሩታም ሆናችሁ ፍቅር፣ በቃ በእናታችሁ ራሳችሁን አታስንቁ በዚህ ደረጃ። በቃ በእናታችሁ ራሳችሁን በዚህ ደረጃ ይሄ አንዴ ፈተና አንዴ ምን እያለ ለጨረታ እንደምትቀርብ የሆነች እቃ ራሳችሁን እንደዛ እንትን አትበሉ። I know ፍቅር feeling እንዳለች ተረድቻለሁ። ለአብርሃም በጣም ትልቅ feeling። ሩታ feeling የላትም ማለት አይደለም። ንዴት ይዟት ሊሆን ይችላል። ግን እባካችሁን የሩታም የፍቅርን ቤተሰቦች በምትችሉት መጠን ንገሯቸው፣ እንዲገባቸው ለማድረግ ሞክሩ። አብርሃም አሁንም ቢሆን እየሄድክበት ያለኸው መንገድ እኔ የተሳሳተ ነው ባይ ነኝ። በቃ ትክክለኛ መንገድ አይደለም። መርጠህ እየተጓዝክ ሴቶቹንም እያደረግክ ያለው ነገር ትክክለኛ መንገድ አይደለም፣ አይደለም። የእውነት ነገ ከነገ ወዲያ ሴት ልጅ ትወልዳለህ፣ እህት አለህ። አንተም ምን እንደሚፈጠር አታውቅም። ምን እንደሚፈጠር አታውቅም። በቃ እኔ ግዴታ ከሩታ ጋር ሁን፣ ግዴታ ከፍቅር ጋር ሁን ልልህ አልችልም። ግን ቢያንስ አንዷ ልብህ ያረፈባትን ሴት መርጠህ ከነሱ ውጭም ሊሆን እኮ ይችላል። አታደርገውም። አንተም ነገር ግን በቃ ሴቶቹም እርፍ እንዲሉ፣ አንተም ደግሞ ዝም ብለህ ከምትባዘን አንተም እርፍ እንድትል አንድ መርጠህ እባክህ ከአንድ ሴት ጋር ለመሆን ለመቆም ሞክር እባክህ። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ላይ እየተፈጠረ ያለውን ነገር በጣም ብዙዎቻችሁ ታውቃላችሁ፣ በተለይ የቻናሌ ቤተሰቦች ማለት ነው። ምክንያቱም ቀን በቀን በሰዓት በሰዓት የተለያዩ አዳዲስ መረጃዎችን ይዤላችሁ እየመጣሁኝ ስለሆነ ማለት ነው። በትላንትናው ዕለት እንግዲህ ፍቅርንና ሩታን ለመፈተን አብርሽ የእቃቃ ሚስቱን ይዞ ከች ብሏል ማለት ነው። ምንድነው የተፈጠረው የሚለውን አስደንጋጭ ነገር ይዤላችሁ መጥቻለሁ። ማንም ያልጠበቀው መጨረሻ እንግዲህ ተከስቷል ማለት ነው። አብረን የምናየው ይሆናል። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን ሰጥበት፣ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳባችሁን እያስቀመጣችሁልኝ እንወያይበታለን፣ ሀሳብ እንለዋወጥበታለን ማለት ነው። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የአብርሽ የፍቅርና የሩታ ቤተሰቦች በሙሉ 10,000 ልንገባ የጀመርነውን ጉዞ ቶሎ ብለን እንድናሳካው እንድታግዙን አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችሁ ቤተሰብነታችሁን እንድታጠናክሩ፣ እንዲሁም ደግሞ ከነባሮቹ ቤተሰቦች ጋር አብራችሁ ይህን ቪዲዮ like በማድረግ ሀሳብ አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
እንግዲህ family ዎቻችን በዚህ ሳምንት ብዙ ነገር እያያችሁ ነው ብዬ አስባለሁኝ።
በዚህ ሳምንትማ ስንት ነገር አየን guys፣ ስንት ነገር፣ በስመ አብ። እነዚህ ልጆች በቃ የማያሳዩ ነገር እኮ የለም።
ብዙ ነገሮችም እየተፈጠሩ ነው እና እኔ ነገሮችን ለማስተካከል የቻልኩትን እየሞከርኩኝ ነበረ። ካያችሁ ሩታም በጣም ብዙ ጊዜ ነው እየለመንኳት የነበረው ማለት።
Yeah፣ በጣም በጣም እንግዲህ እኔ አብርሽን በትላንትናው ቪዲዮ በተለይ በጣም አክብሬዋለሁ። በጣም ብዙ ነገር ሞክሯል። በቃ የተቻለውን ነገር ሁሉ ማለት ነው። ሄዶ ይቅርታ እስከ መጠየቅ፣ ከዛ በፊትም እንግዲህ እነ ሜሪ እያባረሩት ውሻ እያደረጉትም ቢሆን በጣም ብዙ ነገር ሲሞክር አይተነዋል እንግዲህ።
ማለት ነውና አብራኝ እንድትሆን ከኔ ጋር እንድትሆን የቻልኩትን ነገር ጥሬ ያለሁኝ፣ ግን ደግሞ እሷ ፍላጎት አላሳየችም። ከዚህ በኋላ የራሴን ነገር መቁረጥ ያለብኝን ነገር መቁረጥ ስለምፈልግ family ዎቻችን ዛሬ ለመጨረሻ ጊዜ ፍቅርንም ሩታንም አንድ ላይ አድርጌ ላገኛቸው ነው ማለት ነው family ዎቻችን።
ድጋሚ ልታባላቸው ነው። ብቻ ፍቅርዬን እንዳታስገድላት አንተ ልጅ። ለራሷ አሁን በቃ ደምደም እያላት ይመስለኛል ሩታ።
ይህ ሀሳብ ደግሞ አብዛኞቻችሁ ግራ እንዳትጋቡ፣ ቀንም ፎቶ ለቅቄ ብዙ ሰዎች ግራ ተጋብታችኋል። ምንድነው ዛሬ ከቡታጅራ አንድ ልጅ አምጥቻለሁኝ። እሷንም ያመጣሁበት ምክንያት ምንድነው ዛሬ ከእሷ ጋር ሆኜ ከዚህ በኋላ ቪዲዮ የምሰራው እንዲሁም ደግሞ የተለያየ ነገር ኑሮዬን ህይወቴን ምናምን የምኖረው ከእሷ ጋር ነው ምናምን ነገር እላቸዋለሁ ለሁለታቸውም።
Okay፣ ለፈተና ነው እንደ የመጣችሁ ያቺ community ላይ የተደረገችው ሴት? በስመ አብ ተንጫጫን አይደል ሄደን። እኔ የምር መሽቶ እስከማያት በጣም ጓጉቼ የነበረ እሷ ልጅ ግን።
እና ያኔ ፍቅርም ሩታም የሚመልሱልኝን ምላሽ ማየት ፈልጋለሁኝ። ምናልባት ይሄ ቪዲዮ እንደ ፈተናም እንድታዩት ፈልጋለሁኝ። ፈተና ነው ማለት ይቻላል እና መፈተናቸው ግን አንዳንድ ነገሮች ግራ እየተጋባው ስለሆነ ነው። ልክ እንደናንተ ማለት ነው። እናንተ ግራ እንደምትጋቡት ሁሉ እኔም ግራ እየተጋባሁኝ ነው።
ይህንን ሀሳቡን ግን እንዴት አያችሁት ውድ ቤተሰቦች? የእውነት እነሱ ለሱ ያላቸውን ፍቅር ለማየት እንደዚህ አይነት ዘዴ መጠቀም ነበረበት ትላላችሁ? እስቲ comment ላይ ሀሳባችሁን እየሰጣችሁኝ።
እስቲ ዛሬ ከሴት ጋር አይታኝ ምን ልትል ትችላለች? ከሌላ ሴት ከፍቅር ውጭ ማለት ነው። ከሌላ ሴት አይታኝ ምን ልትል ትችላለች? ፍቅርስ እኔ ከሌላ ሴት አይታኝ ምን አይነት ስሜት ልታሳይ ትችላለች?
ወይኔ የሚፈጠረውን ነገር እኔ ማሰብ አልችልም። እውነቴን ነው።
ሳምሪ welcome። እስኪ እንዴት ነሽ?
ደህና ነህ?
አለሽ?
አንቺ ነሽ ከኋላ ስትታይ የነበረው። እሺ።
ዛሬ ሶስቴ ነው ሰላም ምላት ማለት ነው። ስለምወዳት ነው። By the way ትልቅ ቦታ አለኝ እኔም ለሷ ማለት ነው።
አሀ ፍቅሩና ፍቅርተ እንግዲህ በደንብ ለመሰለል ተዘጋጅተዋል።
እና በሌላ ነገር ግን እንዳታዩት family ዎቻችን። እሺ ሰላም ቢያችሁ።
እንግዲህ አብርሽ ነግሯቸዋል እንዴት እንደመጣው፣ ያለበት ሁኔታ ደስ የማይል ሁኔታ ላይ ነው እና ማታን የደወለልኝ ነይ ብሎ።
Real በቃ አግዥኝ፣ የሆነ ነገር ላደርግ ነውና አግዥኝ። ነገሩ እንደሚከብድ አውቃለሁኝ፣ ከብዷታልም፣ ግን ለኔ ስትል ነው ይህንን ነገር የምታደርገው ማለት ነውና።
ነገሩ የከበዳት አሁን ሩታ ፊት መቅረቧ ነው። አሁን ሩታ ምን ልታደርግ እንደምትችል እኔ ማሰብ አልችልም guys። ፍቅርን ገፍትራት ነበር፣ አንቺን ሽጉጥ አውጥታ ነው የምትገልሽ።
በቃ አግዥኝ ስላልኳት ለዛ ነው የመጣችው። በሌላ ነገርም እንዳትወስዱባት እና ሳምሪ ምናልባት አንዳንድ ነገሮች ሊፈጠሩ ይችላሉ፣ እንዳይደብርሽ።
እኔ አይደብረኝም።
ትንሽ አሁን
አይ እንዳይደብርሽ። ከሞተች በኋላ ምን ይደብራታል? ቆይ አሁን እስቲ አብርሽ፣ እቺ ልጅ ከሞተች በኋላ ምንድን ነው የሚደብራት? እስቲ ለማንኛውም ሩታ መታለች። ምን አለች እንስማት። ፍቅረ ተመጣች። እሺ።
ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
ዛሬ ገደለቻት እቺ ልጅ guys፣ የእውነቴን ነው የምላችሁ።
ሰላም ቤት።
እንዴት ነሽ?
ምን ነበር የፈለጋችሁ?
እንዴት አይሻት? ሳምሪ ትባላለች።
ሳምሪ ትባላለች።
I think አንድ ቀን ቪዲዮ ሰርታችኋል መሰለኝ።
Yeah፣ እኔ እኮ የት ነው ማቃት እላለሁ እቺ ልጅ የምር ፊቷ አዲስ አልሆነብኝም እና የት ነው ማቃት እያልኩ ነበር። ቪዲዮ ሰርታችኋል?
እሺ፣ ለምን ነበር የፈለጋችሁ?
አይ ዛሬ ለአንድ ጉዳይ ነው የፈለኩሽ። ተረጋግተሽ ነገሮችን ለማዳመጥ ሞክሪ። እሺ።
ጥሩ ጥሩ፣ መቀጠል ትችላለህ።
Okay። እሺ፣ በእንደዚህ አይነት እንትን ነው የምታወሪው?
እያወራሁ መሰለኝ። መምጣት የራሱ ልታደንቀኝ ነው የሚገባው። በመምጣት የራሱ አይደለም ስላወራሁ። መቀጠል ትችላለህ።
ምንድን ነው እሱ?
ለማንኛውም ከዚህ በኋላ ማለት ነው ሩታ
የአብርሽን ድራማ ተመልከቱት በእናታችሁ።
ከሳምሪ ጋር መሆን እፈልጋለሁ። ያው ሳምሪ ማለት የልጅነት ጓደኛዬ ስለሆነች፣ እዛ ቡታጀራ ላይ አብሮ አደግም ስለሆነች፣ አሁን ላይ ትንሽ እየተጨናነኩ ስለሆነ ከእሷ ጋር መሆን እፈልጋለሁ። ከእሷ ጋር ቪዲዮ መስራት እፈልጋለሁ። ከእሷ ጋር መውጣት መግባት እፈልጋለሁ እና ድንገት ብታይኝ እንዳትደነግጪና እንዳትናደጂ ብዬ ነው ካሁኑ አስቀድሜ ልንገርሽ ብዬ ነው።
ታዲያ እኔ ምን አገባኝ?
ኧረ በለው፣ ኧረ በለው ሩታና ምላሿ። አብርሽ በጣም ከባድ comeback ነው የተሰጠክ። በቃ የአብርሽን ድንጋጤ ተመልከቱት ፊቱ ላይ። ኧረ በለው ምላሽ። ይሄ ከባድ ነው guys፣ ይሄ ከባድ።
ምን አገባኝ?
አይ መናገር እኮ ተገቢ ነው። እንደዚህ ማብራራት ለሷ።
No፣ አይ አብራራውላ ሳይሆን ትወቅ፣ ድንገት ብታይ እንዳትደነግጥ ብዬ ነው።
አይ ያናክል እንትን
ይኸውላችሁ ሴት ልጅ እንዳትቆርጥ፣ እሺ፣ ሴት ልጅ እንዳትቆርጥ። በቃ ይኸው ሩታን ተመልከቷት። በቃ።
ነገር አይደለም።
Thank you። አየህ፣ የማያገባኝ ነገር ውስጥ መግባት እንደሌለብኝ እየነገረች ነው። ጀመር ከአሁን በኋላ እኔ ደንታ አይደለም የፈለግከውን ብታረግ አይደለም እሷን አንድ ስምንትም ዘጠኝም ሴት ብትደረድር I don't care።
ኧረ በስመ አብ፣ የምሯን ነው ግን ሩታ። በቃ ማን አሸናፊ እንደሆነ እንግዲህ የምናየው ይሆናል።
No፣ እኔ አሁን ስምንት ዘጠኝ ሴት እኮ አልደረደርኩትም ሩታ።
እኮ ጉዳይ እንዳልሆነ እንድታውቅልኝ ፈልጌ ነው።
እኮ ከእሷ ጋር መሆኔ ምናምን ለአንቺ ጉዳይሽ አይደለም ምንም።
ምንም sense
እንዲህ ናት። ይኸውላችሁ በቃ ከቆረጠች ቆረጠች ነው። ከመቁረጧ በፊት በጣም ብዙ ነገር ታደርጋለች ሴት ልጅ። ከቆረጠች በኋላ ግን ለምን እዚህ ፊት ለፊቷ አትንደፋደፍም? ቆረጠች ነው። ይኸው ይሄንን ሩታ ጋር ማየት ትችላላችሁ።
ግልጽ መሰለኝ። Sense አይሰጠኝም ካልኩ ግልጽ አማርኛ ነው አይደለ?
እኮ ለምን ይገባኛል። ቢገባኝም መሰለኝ እየተግባባን ያለ ነው አይደለ?
አዎ፣ ከገባ አይመለከተኝም ነው እያልኩ ያለሁት።
ግን ቆንጆ ነች።
ካልተመለከታት እኮ አብርሽ ማስረዳትም አይጠበቅብክም። አልድገምልክ።
እሺ፣ ለማንኛውም ቆንጆ ነች።
በጣም ቆንጆ ናት።
እ ተመቸችሽ? ወደድሻት?
ያጣፍጥላችሁ።
ያጣፍጥላችሁ ተመችቶኛል። ለመሆኑ የሩታ እሺ ይሄ ነው፣ የፍቅርስ እንመልከተው እስቲ።
የነበር በቃ ስሜትሽ?
አዎ ጨርሻለሁ።
እ እኮ እንዳትሄጂ እፈልግሻለሁ።
ልሄድ ነው። እሺ ምን?
ሰላም ነው?
ፍቅር እንዴት ነሽ?
እህ ጉድሽን አልሰማሽ። ሰላም ነው?
ሰላም ነው? ደህና ነሽ?
ሰላም ሰላም። ሩት እንዴት ነሽ?
አለሁ።
አይ ስለመጣሁ ነው።
እንደፈለግሽ ማሰብ ትችያለሽ። እኔ ግን ጉዳይ አለኝ። ይቅርታ ልሂድ ወይስ ከእናንተ
ፍቅርተን ተመልክቷት ከኋላ። አንቺ እውነትም በጣም አደገኛ ድራማ ሰሪ ነሽ።
ጋር ልነታረክ?
አይ እኔ ከፈለግሽ ሄድልሻለሁ። እንደ ባለፈው አንጨቃጨቅ።
በፍጹም እስከፈለግሽ ሰዓት መቆየት ትችያለሽ። እኔ ይሄ ጉዳይ አይደለም።
እሺ አብርሃም፣ ምንድን ነው የተፈጠረው? እስቲ ንገረኝ።
እ
ምንድን ነው? ለምንድን ነው የጠራኸኝ?
እሺ የጠራሁሽ ማለት ነው ለሁለታችሁም ዛሬ አንዳንድ ነገሮችን ላወራችሁ ፈልጋለሁ። ሩታንም አንቺንም ማለት ነው።
እኔ ጋር I think የጨረስን መሰለኝ። ለምን ጊዜ የምትገለው?
እኮ አልጨረስንም፣ ማውራት ፈልጋለሁ።
ሩታ በጣም በቃ በጣም እኔ ድራማ ለመስራት ይሁን የመጣችው ወይ ደግሞ ቴክኒኩ ወይም ደግሞ ፈተናው ገብቷት ይሁን ማላቃት ልጅ ነው የሆነችብኝ። በቃ ማላቃት ልጅ ማለት ነው። ናቀን ያደረገችው እንዲህ ከጥፍሯ ቆሻሻ አልቆጠረችውም። በቃ አብርሃምን ዛሬ በጣም ኃይለኛ comeback ነው የሰጠችው ማለት ነው። የሚገርማችሁ የሚገርም comeback በቃ እሱ ሊሆን ይችላል ብሎ ያላሰበው ነገር ነው የተፈጠረበት አብርሃም። እኔ እንጃ እኔ መጨረሻቸው ምን ሊሆን እንደሚችል አላቅም የእነዚህ ልጆች በተለይ የአብርሽና የሩታ። ምክንያቱም አሁን ላይ እሱ ሊፈትናት መጥቶ ፈተናውን ማለት ነው ማለት እንደሱ ፈተና ከሆነ ወደቀች አይደለም የምለው፣ እንዲህ ሄዳ ተፈጥፍጣለታለች። በቃ አሁን ምላሹ ምን ሊሆን እንደሚችል እስከማይ በጣም ጓጉቻለሁ።
ለሁለታችሁም ማውራት የምፈልገው ነገር ምንድነው፣ ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ፍቅር ከዚህ በኋላ እንዳትደውይልኝ፣ በየትኛውም ሁኔታ ላገኝሽ አልፈልግም። ሲቀጥል ደግሞ ሩታም እንደዛው ማለት ነው።
ቆይ እኔ አንድ ያልገባኝ ነገር ማለት ነው እዚህ ጋር ያዙልኝ አንዴ። ፍቅር ምን አደረገች? ጸብህ ከሩታ ጋር ነው አይደለ? እንደዛ ሁለታችሁም ሂዱልኝ እያልክ ሩታ ትታ ስትሄድ ፍቅር ምን አደረገች? የዛ ሰዓት እግር እግርህ ስር እንደዛ ውሻ እያረካት ስትከተልህ የነበረች ልጅ፣ እንደዛ ስታፈቅርህ የነበረች ልጅ፣ እንደዛ ቃል ገብተላት የነበረች ልጅ፣ እንደዛ ተስፋ ሰጥታት የነበረች ልጅ አሁን ላይ ምን ታደርግህ? Of course ድራማ ሊሆን ምናምን ይችላል። ስለ ሰው ስሜት ግን እንዴት አትጨነቅም እንዴ? ድራማ ነው ልትላት ትችላለህ፣ በኋላ እየፈተንኩሽ ነው ልትላት ትችላለህ በኋላ ይገባኛል። ፍቅርን የፈለገ በጀግንነቷ ብናቃት ጠንካራ ሴት እንደሆነች ብናቅ እንደዚህ አይነት ነገሮች እኮ የሰውን ልብ ይሰብራሉ። እንዴት ነው ይሄ ሊገባ ያልቻለው አብርሃም? እኔ እንጃ፣ እኔ እንዴት እንደማስረዳችሁ አላውቅም።
በቃ እሺ፣ ልትሄጂ ረግጥሽ በቃ ጀምረሻል።
እንዲህ እንደዚህ ከሚከፋሽ ማለት ነው ደርባት።
ኧረ በለ
አንቺ ንግግርሽ እንዴት ነው የምታወሪው?
ይደርብሽ።
እንዴት ነው የምታወሪው?
ጭንቅላትሽ ይሰራል።
እንዴ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ
ወይኔ ፍቅር ግን በጣም እያሳዘነች ነው። የእውነት ነው የምነግራችሁ። ጭራሽ ለአብርሃም ተደርባ አሁን መጣላት ጀመረች። ተደርበሻል እየተባለች እኮ ነው።
ሲቀጥል ደግሞ ሁለት ናቸው። አንድ ስምንት ጨምርበት 10 ይሆኑላል። ከዛ ትቸገሩ።
በለው በለው። ሩታ በደንብ ሰታው ነው የሄደችው። በቃ አይቆጫትም።
እሺ የእሷን ተው፣ አንተ አስረዳኝ።
ምንድን ነው ማስረዳሽ?
ምንድን ነው ነገሩ?
እኮ ለምንድን ነው ማስረዳሽ? ማስረዳት አይጠበቅብኝም። በቃ ጨረስኩኝ እኮ ፍቅር።
ምን ማለት ነው?
እኮ በቃ ከአንቺ ጋር መሆን አልፈልግም። እንዴ ምን ነው?
ወይኔ
በቃ ከአንቺ ጋር መሆን ስለማልፈልግ ከእሷ ጋር መሆን እችላለሁኝ። አለቀ።
ሲቀጥል እንደዚህ እንደ ቀልድ ከአንቺ ጋር ያለውን አልፈልግም የምትለኝ ልጅ አይደለሁም።
እንዴ
እሺ ምን ነበር ያ ሁሉ ቃል የገባህልኝ?
እኔ እያልኩ ያለሁት እኮ ይሄንን ነው። በቃ ያ ሁሉ ቃል ያ ሁሉ ነገር ምናምን እኔ prank እኮ ይኸውላችሁ ፈተና እንደሆነ እኮ እያወቅኩ ነው። ግን የእውነት ፍቅር በጣም ስላሳዘነችኝና በጣም ከማዘኔ የተነሳ ያ ሁሉ ነገር ነው በቃ አይኔ ላይ የሚመጣው ማለት ነው።
ያ ሁሉ ነገር የነገርከኝ ወይስ normal ለትንሽ ጊዜ አመኔታ እንድታገኝ ነው ዝም ብለህ ለጆሮ የነገርከኝ?
በቃ ቃልም ይሻላል። በቃ
ቃልም ይሻላል።
አዎ እኔ ምን ፈጣሪ አይደለሁኝም አይደለ? ሰው ነኝ። በቃ ተሳስቼ ቃል ገብቼልሽ ሊሆን ይችላል። ከዚህ በኋላ ግን ከእሷ ጋር መሆን እፈልጋለሁ። ለምን አትፋቱኝ? ያጨናነቃችሁኝ ነው በጣም አንቺም እሷም ማለት ነው።
አብርሽ በቃ በእናትህ ይሄን ያህል ከፈተንካት ይሄን ያህል ከሰለልካት ይበቃል እኮ በቃ እንዴ። የእውነት በጣም እያሳዘነችኝ ነው። ከትንሽ ደቂቃ በኋላ ይህች ልጅ ሌላ ስሜት ውስጥ ነው የምትገባው።
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንተ ብርታት ነው አረሳም በፍጹም።
ተመልከቷት በእናትህ። እኔ እውነቴን ነው የምነግራችሁ። በቃ በዚህ ሰዓት አንድ ነገር ብቻ ነው መናገር የምፈልገው። ሩታም ሆናችሁ ፍቅር፣ በቃ በእናታችሁ ራሳችሁን አታስንቁ በዚህ ደረጃ። በቃ በእናታችሁ ራሳችሁን በዚህ ደረጃ ይሄ አንዴ ፈተና አንዴ ምን እያለ ለጨረታ እንደምትቀርብ የሆነች እቃ ራሳችሁን እንደዛ እንትን አትበሉ። I know ፍቅር feeling እንዳለች ተረድቻለሁ። ለአብርሃም በጣም ትልቅ feeling። ሩታ feeling የላትም ማለት አይደለም፣ ንዴት ይዟት ሊሆን ይችላል። ግን እባካችሁን የሩታም የፍቅርን ቤተሰቦች በምትችሉት መጠን ንገሯቸው፣ እንዲገባቸው ለማድረግ ሞክሩ።
አብርሃም አሁንም ቢሆን እየሄድክበት ያለኸው መንገድ እኔ የተሳሳተ ነው ባይ ነኝ። በቃ ትክክለኛ መንገድ አይደለም። መርጠህ እየተጓዝክ ሴቶቹንም እያደረግክ ያለው ነገር ትክክለኛ መንገድ አይደለም፣ አይደለም። የእውነት ነገ ከነገ ወዲያ ሴት ልጅ ትወልዳለህ፣ እህት አለህ። አንተም ምን እንደሚፈጠር አታውቅም። ምን እንደሚፈጠር አታውቅም። በቃ እኔ ግዴታ ከሩታ ጋር ሁን፣ ግዴታ ከፍቅር ጋር ሁን ልልህ አልችልም። ግን ቢያንስ አንዷ ልብህ ያረፈባትን ሴት መርጠህ ከነሱ ውጭም ሊሆን እኮ ይችላል፣ አታደርገውም አንተም። ነገር ግን በቃ ሴቶቹም እርፍ እንዲሉ አንተም ደግሞ ዝም ብለህ ከምትባዘን አንተም እርፍ እንድትል አንድ መርጠህ እባክህ ከአንድ ሴት ጋር ለመሆን ለመቆም ሞክር እባክህ። ለዛሬ እንግዲህ በዋናነት ላስተላልፍላችሁ የመጣሁት መልእክት ለሩታም ለአብርሽም ለፍቅርም አድናቂዎችና ወዳጆች ይህንን ነው።
ቀላል ነገር እኮ ነው። አላስቸግርህም። በግድ ሙጭ አይልብህ።
ለኔ ያለሽ ስሜት ይሄ ነው በቃ።
እንዴ ምን ማለት ነው? ለኔ ያለሽ ስሜት ይሄ ነው። አንተ ነህ እንጂ አየሁት። ቀላል ነው ለአንተ የፈለግከውን ነገር ማለት ሰው የሚለውም እውነት ነው። ያው ሰው ሲነግረኝ እኔ እንደምታዩት አይደለም ምናምን ብዬ የምከራከርልህ ልጅ ነበርክ። ግን አሁን በቃ እኔም ከነዛ ሰዎች አንዱ ሆኛለሁ። በቃ እሄዳለሁ። እኔም አላስቸግርህም። ዳግመኛ ህይወት ውስጥ አልመጣም እና እሷንም አታስጠብቃት። እኔም ልሂድ። ስለነበረን ጊዜ በጣም አመሰግናለሁ። ለአንተም እንግዲህ ክፉን አይግጠምህ፣ መንገዱ ሁሉ ጨርቅ ያርግልህ። እንግዲህ ክፉ እንዲነካ አልመኝም እና ግን የሆነ ሰውን እንደዚህ እንትን ባትል ጥሩ ነው ማለት ዝም ብሎ ዋላ የጓደኝነት ምክሬ ነው።
እውነት ፍቅር በጣም እያሳዘነች ነው guys።
በጣም አመሰግናለሁ።
በጣም በእርግጠኝነት እንግዲህ በቀጣይ ፍቅር አሸንፋለች የዚህን ውድድር ወይም የዚህን ፈተና ፍቅር በትክክል በተሳካ ሁኔታ አልፋለች። በቀጣይ ቪዲዮ ግን ከፍቅር ጋር ይምጣ ከሩታ ጋር ይምጣ ደግሞ ሌላ ድራማ ይዘውብን ይምጡ፣ ምንም የምናውቀው ነገር የለም። እስቲ ግምታችሁን በ comment ላይ ያስቀምጡልኝ። ትክክለኛ የሆነውን ግምትና ነገ የሚለቀቀውን ቪዲዮ አይተን በትክክል የመለሰውን አንድ ሰው ሽልማት የምሸልም ይሆናል። ለዛሬ የነበረኝ ቪዲዮ እንግዲህ ተመልክታችሁትን ይመስል ነበረ። ለዚህ ቤት ለዚህ ቻናል እስካሁን ቆይታችሁ እስካሁን አይታችሁ እስካሁን አብራችሁኝ ስቃችሁ subscribe ሳታደርጉ እንዳትወጡ። አሁኑኑ ወረድ በሉና subscribe ያደረጋችሁ 10,000 ልንገባ 5,000 የቀረን እባካችሁን ቶሎ ብለን እንሙላው እናሳካው። እንዲሁም ደግሞ ይህንን ቪዲዮ ሁላችሁም like ሳታደርጉ እንዳትወጡ፣ comment ላይ ሀሳብና አስተያየቶቻችሁን በቪዲዮ ላይ እንድጨምረው እንድቀንሰው የምትፈልጉትን ነገር ንገሩኝና እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።